ይበልጥ ታዋቂ ለመሆን ምን ማድረግ ያስባሉ? ይበልጥ ታዋቂ ለመሆን ዓላማ አይደለም። ስለዚህ በዚህ ዙሪያ የማደርገው እንቅስቃሴ የለኝም። መረር ያለ ጥያቄ ላይ ሲጠየቁ ለምን ይቆጣል የተባለው እንግዲህ ታዛቢው ነው የሚገባው እንጂ እኔ እንደምቆጣ አይገባኝም ነበር ማለት ነው። ግን ሳስበው አሁን አሁን ከእድሜ ጋር በተያያዘ እየተሻሻልኩ መጣሁ እንጂ መጀመሪያ ላይ ትንሽ ቆጣ ቆጣ ማለት ባህል የነበረኝ ይመስለኛል። ከበፊትም ጀምሮ ያሻሻልኩ ይመስለኛል። ግን እንግዲህ ከታዛቢዎች አመለካከት እንደሚታየው መሻሻሉ የተሟላ እንዳልሆነ ነው የሚያመለክተው።
መንግስት ይህንን የታላቁን የህዳሴ ግድብ ለመገንባት አሁን የተነሳው በሰሜን አፍሪካና በመካከለኛው ምስራቅ የተነሱትን ህዝባዊ አመጾች በኢትዮጵያ ውስጥ እንዳይከሰቱ ለመከላከል ሲል ነው ይላሉ።
ያው እንደገለጽኩት ነው። እንደዚህ አይነት ትልቅ ግድብ ዲዛይን ለመስራት ራሱ አመታት ነው የሚጠይቀው እና ብድግ ብለን እንግዲህ የሰሜን አፍሪካ አመጽ የተጀመረው ጥር ላይ መሰለኝ። ጥር ላይ ተነስተን ዲዛይን ሳይደረግ ምን ሳይደረግ መጋቢት ላይ ግንባታ መጀመር በፍጹም በፍጹም የማይታሰብ የመሀይም አመለካከት ነው። ለነገሩ ኮንትራቱ የተፈረመው ታህሳስ ላይ ነው። ከሳሊኒ ጋር ኮንትራት የተፈረመው ታህሳስ ነው። ታህሳስ ላይ ነው ሳሊኒ ማሽነሪ ማስገባት የጀመረው። መጋቢት ላይ መሰረት ድንጋይ በሚጣልበት ወቅት የቅድመ ዝግጅት ስራዎች የ2-3 ወራት የሚያክሉ የቅድመ ዝግጅት ስራዎች ተጠናቀው ነበር። ስለዚህ በዚህ መልኩ ሲታይ የማይሆን ነገር ነው። በነገራችን ላይ ህብረተሰቡ ስርዓቱ ላይ ቅሬታ ካለውና ስርዓቱን ለመጣል ከፈለገ እንኳን የአንድ ግድብ ስራ ብዙዎቹ የሰሜን አፍሪካ እና የመካከለኛው ምስራቅ ሀገሮች በቢሊዮኖች ዶላር የሚቆጠር ገንዘብ ወደ ህብረተሰቡ እየረጩ ማቆም አልቻሉም። እኛ ገንዘብ አይደለም እየረጨን ያለ ነው፣ ገንዘብ ነው አምጣ እያልን ያለ ነው። አመጽ ለመከላከል ህዝብ ሰብስቦ ገንዘብ አዋጣ እንዴት ይባላል? ይሄ በፍጹም ሊሰራ የማይችል ነገር ነው።
ዳግመኛ ቢፈጥር ምን አለ ደጋጉ ዳግመኛ ቢፈጥር።